ትምህርታችን ምንድን ነው? ትምህርታችን በአዲስ ኪዳን የመጡ የተሻሉ ነገሮች፣ the better things ነው። ምንድን ነው የምንማርበት ምክንያት? አቤት፣ አውቀን በእነዚህ በተሻሉ ነገሮች በመጠቀም ውጤታማ ክርስቲያን ለመሆን። ሁል ጊዜ በአሮጌ ነገር ከሚጠቀም ይልቅ በተሻለው update ባረገ ነገር የሚጠቀም ሰው ምን ይሆናል? ውጤታማ ነገር ያ በበሬ ሰው ማረስ ይችላል፣ ያርሳል። እንዴትም ብሎ ሜዳውን አርሶ ይጨርሳል። አዎ፣ ምን ይጨርሳል? ቀን፣ ጉልበት ምናምን ምናምን። ይዘራል። አዎ ይዘራል። አረም ያው ተንበርክኮ ያጭዳል። አረሙን ነቅሎ ይጨርሳል። አዎ ነቅሎ ይጨርሳል። ሲጨርስ ከኋላው ሌላ አረም ይወጣል። ባህላዊ ነው ነገሩ ሁሉ። ፈረንጆቹ ጋር ስትመጣ ግን እዛ የሰፈር ሰው ሁሉ ደቦ ወጥቶ 15 ቀን ያረሰውን መሬት አንድ ፈረንጅ በትራክተር በግማሽ ቀን አርሶ ቤቱ ይገባል። እዛ ተንበርክኮ ሰው ከእህል እኩል እስኪ እንትን መብቀል ነው የሚቀረው። ሲያርም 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 መከራ ይበላል አይደል? ፈረንጅ ግን በማሽን ላላላላላላ አድርጎ አርሞ ቤቱ ይገባል። አየህ፣ ሁሉ ነገር በጣም በተሻለው ነገር ሰው ሲጠቀም ውጤታማ ይሆናል። እናም ደጉ እግዚአብሔር ምን አረገ? ደጉ እግዚአብሔር አየና በብሉይ ኪዳን አያየ የብሉይ ኪዳን ነገር ሁሉ በቃ ሰው በተሻለ ሁኔታ ወደ እግዚአብሔር እንዲቀርብ አላረገው፣ እንዲጠቀም አላረገው። ስለዚህ ምንድን ነው አሁን ለምሳሌ ዕብራውያን ላይ አይደለ? አሁን ግን ወደ እግዚአብሔር የምንቀርብበት የሚሻል ተስፋ ገብቷል ይላል አይደል? አሁን ግን፣ መቼ ግን? አሁን ማለት ከመቼ ጀምሮ? ከመስቀሉ ጊዜ። አሁን ግን በሚሻል ተስፋ ቃል የተመሰረተ የሚሻል ኪዳን፣ የሚሻል አገልግሎት፣ በዚያ ልክ እጅግ የሚሻል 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 የሚሻል። አየህ፣ የዕብራውያን መጽሐፍ ዋና ዓላማው ምንድን ነው? በእያንዳንዱ ምዕራፍ ላይ እነዚህ በክርስቶስ ሞትና ትንሣኤ ለእኛ የመጡ የተሻሉ ነገሮችን በማወቅ በተሻለው ነገር በመጠቀም ውጤታማ መሆን። የድሮ ስልክ እስካሁን ያስደውላል። ይሄ እንዲህ የሚሽከረከረው ጢር ይሰራል፣ እስካሁን ያስደውላል። ቢሮስ ምናምን ይደዋወሉበታል አይደል? መልእክት ያስተላልፋል። ፌስቡክ አለው የለውም አይደል? Message መላክ ትችላለህ? አትችልም። ያስደወለ ነው ያስደውላል። አዎ፣ የብሉዩ አገልግሎት አዎ፣ አዎ። ግን ወደ እግዚአብሔር በሙላት ሰውን ማስጠጋትም ማቅረብ አልቻለም። እናም ሰው ሳይጠይቀው ደጉ እግዚአብሔር ምን አረገ? የሚሻል ነገር አመጣ። አሁን በዚህ ተጠቀሙ፣ ሁሉም ነገር ቀላል፣ ሁሉም ነገር easy ብሏል። ሰው ግን በተፈጥሮ ምን ይወዳል? እኔ ትዝ ይለኛል ይሄ ዛሬ 10 ምናምን ዓመት በፊት ይህንን ሳሎኑን ይሄኛው ስትገቡ ያለውን ትልቅ ቤት ተከራይተን ነበር ለጸሎትና ለአምልኮ ድሮ ሳንገዛው። ከዛ እዚህ ሳሎን ቤት ውስጥ ይሄ የድሮ ሰዎች ቤት ነው ይሄ ሰፈር እና የድሮ የጃንሆይ ዘመን ስልክ ነበር። ሰዎቹ ሲያከራዩን ከነስልኩ አከራዩን። በቃ አደራ ምና እና ትደነግጣለህ። Bible እያጠና ሲጮህ ከጩኸቱ የተነሳ ማለት ባረ ነው የሚለው። በጣም ነው የምትደነግጠው። የድሮ ስልክ። ከዛ በኋላ እግዚአብሔር ይስጠው አንድ አብሮን የሚጸልይ ወንድም ማታ መቶ ሰረቀው፣ ስልኩን ሰረቀው። ስልኩና አንዳንድ ዕቃ ሰርቆ ሄደ። ያው ሰርቆት ሄደ። በኋላ ደነገጥን። ሴትዮዋን አይ በቃ እንደውም ቴሌ ያመጣው አሪፍ አሪፍ ስልክ አለ፣ ዘመናዊ ስልክ አለ እና ይሄ ጢጢጢጢጢ ይላል፣ ያኛው ድር ድር ነው ችግር ቢያንስ 09 ምናምን ጢጢጢጢ እሱን እናምጣለን። እንዴት ይሄ እኮ የድሮ የምናምን አለች። Okay፣ ሰው የትኛውን መልቀቅ አይወድም? አቤት፣ የድሮውን መልቀቅ አይወድም። ኢየሱስ ሉቃስ 5 ላይ ምን አለ? አዲሱን የወይን ጠጅ አይፈልግም። ማን? አሮጌውን የወይን ጠጅ እየጠጣ ያለ ሰው አዲሱን አይፈልገውም። ለምን ሲባል አሮጌው ወይን ጠጅ ምን ይላል? ይጣፍጣል ይልሃል። ስትነግረው እኔ አዲሱን አልፈልግም፣ ምን አሮጌ ወይን ጠጅ ደስ ይላል። እስቲ አስቡ፣ ይሄ እንደ አዲስ ኪዳን ዝም ብለን ቆርቆሮ ሰርተን ተሰብስበናል አይደል? ምንም እንኳ አይጥምም። ግን አሁን ጴንጤው ይሄንን ትቶ ማለት ነው በቃ ይሄንን ቤት ክብ አድርገን ብንሰራው፣ እኔ የሆነ ረጅም ቀሚስ ባረግ፣ የሆነ ደግሞ እንደሚገርም የሆነ ነገር ብቻ እናንተ ማታረጉትን ነገር ባረግ፣ ደግሞ ቤቱ የሆነ ነገር ብናጨሰው፣ በአመት አንዴ ወይ ሶስቴ ይሄን ቤት ብንዞር ምናምን የሆነ ደስ ይላል፣ ደስ ይላል። በቃ ብዙ ነገር አለ ደስ የሚል፣ ህመናው ህመናው ደስ አይል? ያሆ ያሆ እወድሽ ነበረ አሃ ደስ አይልም? እዚህ ጋር ደግሞ መዝሙር አለ። ሁሉም variety አለ። ደስ አይልም? እዚህ ላይ የድሮ ምን ይላል? ደስ ይላል። በጣም ነው የሚመቸው። Easy ነው። ለዚህ አዲሱን የሚፈልገው ማንም የለም፣ ማንም የለም። ለለመዱት ነው አዲስ ኪዳን የጽድቅን ፍሬ፣ የሕይወትን ፍሬ፣ የደስታን ፍሬ የሚያፈራው ለለመዱት ነው። እርዜ ይመጣል። ምን ከመሰለ ዕጣን ቤት የመጣ ሰው ይሄን ሲያይ እዚህ ነው የምትሰበሰቡት? አዎ። የሚሸተው የጴንጤ ላብ ነው። ጨፍሮ ጨፍሮ፣ ጴንጤ ጨፍሮ ጨፍሮ ምንም የጥም እኮ ነገር የለም። እኛ ይኸው እኛ አገልጋይ ለምሳሌ መከራ እንበላለን። ትንሽ እንዲሆን እንደው ይምሰል ብለን እንዲታንቀን ማለት ነው። እሺ፣ ስለዚህ አየናቸው። በተሻሉት ነገር እንጠቀም። ምዕራፍ 1 የተሻለ የቃል መገለጥ መጥቷል። የኦሪት የአዲሱ ኪዳን የቃል መገለጥ ከኦሪቱ የቃል ኪዳን የበለጠ የተሻለ ነው። የተሻለበትን ምክንያት አውርቻለሁ። ምዕራፍ 2 ላይ የተሻለ ቤተሰብ መጥቷል። ድሮ ሕዝብ ነበረ እስራኤል፣ እኛ ግን ከሕዝብነት አልፈናል። የእግዚአብሔር ቤተሰብ ሆነናል። የኢየሱስ ወንድሞች ሆነናል። ኢየሱስ ታላቅ ወንድማችን ሆኗል። አሁን family ነው። እዚህ ጋር መጥተህ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ ሕዝቤ ሆይ ብቻ አትበለን። ከሕዝብ አልፈናል፣ ልጆቹ ሆነናል። ለእስራኤል የሰራዊት ጌታ ነው፣ ለእኛ አባትና አምላክ ነው። እነዚህን መለየት። ምዕራፍ 3 የተሻለ በቤቱ ላይ የተሾመ አለ። በብሉይ ኪዳን ላይ የበላይ የሆነው ራስ የሆነው ብርቃቸው የሚጠቅሱት ሁሌ የሚያወሩት ሙሴ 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 ሙሴ። በእኛ ላይ እግዚአብሔር የሾመው ማንን? ልጁን ሾሞታል። ምዕራፍ 4 የተሻለ እረፍት መጥቷል። በኦሪት ዘመን በብሉይ ኪዳን ዘመን ሰው የሚያርፈው ቀን ቆጥሮ ነው፣ ቅዳሜ ቅዳሜ ሰባተኛው ቀን ላይ። አሁን ግን የተሻለ እረፍት መጥቷል። የተሻለ ሰንበት መጥቷል። ሰንበትን ወይም ቅዳሜን ባለማክበር ማንም አይፍረድባችሁ። ኢየሱስ እኔ አሳርፋችኋለሁ አለ። ኢየሱስ የተሻለው ሰንበት ነው፣ የሚበልጠው ሰንበት ነው። በኢየሱስ ያረፈ ሰው ሰኞም አርፏል፣ ማክሰኞም አርፏል፣ ተኝቶም አርፏል። ላብ በላብ ሆኖ እየሰራም እረፍት ላይ ነው። ኢየሱስ ምናችን ነው? ሰንበታችን ነው። ምዕራፍ 5 ምን አየን? የተሻለ ሊቀ ካህናት አየን። የድሮ ሊቀ ካህናት ሞት ይከለክለዋል። የአሁኑ ከሞት ተነስቶ በሕይወት አለ። የድሮ በመሐላ አልተሾመም። አሁን ግን ኢየሱስን እግዚአብሔር በመሐላ ሾሞታል። እኔ ስፍገመገም ብውል እግዚአብሔር አይጸጸትም። ደግሞ ሰው ነህ ብዬ ኢየሱስን ላንተ መሾሜ፣ ሊቀ ካህናት አድርጌ ላንተ መሾሜ ይጸጸተኛል አይልም። እግዚአብሔር ከኢየሱስ ብቃት የተነሳ ለእኔ ለደካማው ኢየሱስን ምን አድርጎታል? አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ። አይጸጸትም። በተባለለት ኢየሱስ ከመሐላ ጋር ካህን ሆኗልና ለሚሻለው ኪዳን ምንድን ነው? ዋስ ሆኗል። የድሮቹ ድካም አለባቸው፣ እሱ ድካም የለበትም። የድሮቹ ምድራውያን ናቸው፣ እሱ ከሰማያት ከፍ ያለ ነው። የድሮቹ ለራሳቸው ኃጢአት መስዋዕት ያቀርባሉ፣ እሱ ግን አንድን መስዋዕት ለዘላለም አቅርቦ እግዚአብሔር ቀኝ ተቀመጠ። በጣም ይለያል አይደል? ከዛ ያጠና ነው ምንድን ነው? ከምዕራፍ 6 በኋላ ምዕራፍ 7 የተሻለች መቅደስ፣ የአምልኮ ስፍራ። የት ነው የምናመልከው? ዛሬ እሑድ ጠዋት የት ነው ያመለካችሁ? የት ነው? Okay፣ ቸርቻችሁ አዳራሽ ውስጥ ገባችሁ። ከዛ የት አመለካችሁ? እዛው አዳራሽ ውስጥ፣ እዛው አዳራሽ ውስጥ ሃይማኖቶች ሁሉ መሬት ሲያመልኩ የአዲሱ ኪዳን ክርስቲያኑ ቤተ ክርስቲያን አማኞች ግን ቤታቸውም ይሁኑ አዳራሽ ውስጥም ይሁኑ ወንዝ ዳርም ይሰብሰቡ ሜዳም ይሁኑ ስቴዲየምም ይሁኑ ሲጸልዩ ሲያመልኩ የሚገቡባት ምን ተከፍታለች? ቤተ መቅደስ። የድሮዋ ቤተ መቅደስ እናነጻጽራ፣ እያነጻጽር ነው የተሻለ የምንለው። የድሮዋ ቤተ መቅደስ በሰው እጅ የተሰራች ነች። የአሁኑቷ አቤት በጌታ የተተከለች ናት። የድሮ ቤተ መቅደስ ውስጥ አገልጋዩ ማን ነው? አሮንና ልጆቹ ናቸው። Okay፣ አሁን ባለችው መቅደስ ውስጥ ማን ነው አገልጋዩ? ሊቀ ካህናት ኢየሱስ ክርስቶስ ነው። ያችኛዋ ለእስራኤል ልጆች ብቻ የተፈቀደች ነች። እንደው እስራኤል ሀገር ካልሄድክም አታገኛትም። ይችኛዋ ቤተ መቅደስ 24 ሰዓት ክፍት ነች። ኢየሱስ በዚያ አገልጋይ ነው። 24 ሰዓት service ትሰጣለች። ቅድም ስንጸልይ እዛ ነው የገባን። በኋላ ስንጸልይ እዛ ነው የምንገባ። መንገድ እየሄድን እንገባለን። ቢሮ ቁጭ ብለን ገብተን እንወጣለን። Somewhere ቁጭ ብለህ ገብተህ ትወጣለህ። መቅደሲቷ 24 ሰዓት ክፍት ነች። በማን የተተከለች? በጌታ።
Okay፣ ባጭሩ በመንፈስ ማምለክ ማለት ምን ማለት ነው? እንደው ሌላው ትርጉም አቤት፣ በመንፈስ ማምለክ ማለት በጸሎት ጊዜ፣ በአምልኮ ጊዜ ከዚህ ክልል ወጥቶ እዛች መቅደስ ውስጥ መግባት። እዚህ ባሉ ሁኔታዎች፣ እዚህ ባሉ ድምጾች፣ እዚህ ባሉ የአስመላኪ ንግግሮች፣ እዚህ ባሉ ሙዚቃዎች፣ እዚህ ባሉ ነገሮች እዚህ ከተወሰንን ያቺ መቅደስ ከተከፈተች 24 ሰዓት ነው። ኢየሱስ ቆሞ እየጠበቀን ነው። መንፈሳችንን ሰብስበን እዛ ነው የምንገባው። ኢየሱስ አንድ ትምህርት አስተማረ። በጸሎት ጊዜ ወይም ሊጸልይ የሚፈልግ ሰው ወደ እልፍኙ ይግባ እና በሩን ይዝጋ በላዩ አይደል? በሩን ይዝጋ፣ ከዛ ይጸልይ። የሰማይ አባቴ በግልጥ ይከፍለዋል። ምንድን ነው በሩን ይዝጋ ማለት? በቃ ሁሌ ስንጸልይ ቤት ገብተን በሩን ጓ አርገን ዘግተን ሰው ውጡ ብለን ነው። ምንድን ነው ይሄማ? ምን ተደበክ? እየነገርክ ነው። ምኑን ተደበቅከው? ምኑን እየነገርክ ነው። በቃ ልጸልይ ነው ውጡ እኮ ነው፣ እየነገርክ እኮ ነው። የኢየሱስ ሐሳብ ግን ምንድን ነው? በሩን ዝጎ እልፍኝን ወደ እልፍኝ ግባ፣ በሩን ዝጋ፣ በስውር ላለው አባት ጸልይ ሲባል ልክ ምን እንደሚመስል ሁሌ በቃ ሁሌ ስጸልይ ቤት ገባለው፣ ልጆች ውጡ፣ እንግዳም ካለ እንግዳ ውጣ፣ ከዛ ደግሞ በሩን ዝጋ ይላል አይደለም? ከዛ ትገባና በሩን ጉዋ። ሁሌ እንዲህ ነው። እሺ church መተን እንጸልይ እንዴ በማህበር እና ያን ጊዜ ምን ልንዘጋ ነው ታዲያ? በሩን ዝጎ ምንድን ነው? ከዛም ያልፍ መንፈስ ኢየሱስ እኔ የምናገራችሁ ቃል መንፈስም ነው ሕይወትም ነው አለ። Spiritual content ነው ያለው። በአዲስ ኪዳን ሰው በዙሪያው ባለው ነገር ተጽዕኖ ስር ሆኖ መጸለይ የለበትም። በዙሪያው ባለው ነገር ተጽዕኖ ስር ሆኖ ማምለክ የለበትም። በሰማይ መቅደስ ተከፍታለች ማለት በዚህ ዙሪያ ካለው ተጽዕኖ መውጣት እና እርሱን ብቻ መገናኘት ያስፈልጋል። እዚህ ጋር ያሉ ነገሮች ተጽዕኖ ሊያመጡብህ አይገባም። ለምሳሌ ኢየሱስ ወደ እልፍኝ ግባ፣ መስኮቱን ዝጋ አይልም፣ በሩን ዝጋ ነው የሚለው። እንዴ በመስኮት ሰው ቢያየኝስ? እንዳልታይ ከሆነ ሲጀመር እታያለሁ፣ እየነገርኩ እኮ ነው፣ ልጸልይ ነው ውጡ እያልኩ ነው። በሩን ዝጋ ነው የሚለው። ሌላ ቦታ ደግሞ ዳንኤል ሊጸልይ ሲል መስኮቱን ከፈተ ይላል። ምንድን ነው በሩን ዝጋ፣ መስኮቱን ክፈት? Okay፣ በር ዝጋ ምንድን ነው? ቤት ቁጭ ብለህ እስቲ ወንበር ላይ ቁጭ ብለህ በር ክፍት ሲሆን ምንድን የሚታይ? ሰማይ ነው መሬት ነው? በማርያም ንገሩ። ቤታችሁ ቁጭ ብላችሁ በር ስትከፍቱ የሚታያችሁ ምኑ ነው? ሰማይ ነው መሬት ነው? መሬት። ግቢ ዶሮዋ ሰው ሲመላለስ ታያላችሁ። በቃ እዛው አካባቢ ያለውን እናትን ታያቸዋለህ፣ ሰፈር ልጆች፣ ቤተሰብ፣ ጎረቤት ታያለህ። እዚሁ መሬት ነው የምታየው። Okay፣ በሩን ዝጋና መስኮትን ክፈት። መስኮትን ስትከፍት ታች የምትቅመው ዶሮ ትታያለች፣ ትታያለች። የሚታየው አለ እና ሚያ ያለ መገለጥ ያለ እኔ ያለው የሚል ሰው አለ። እልከኛ ጴንጤ አለ። ታያለ አታይ። በር ስትዘጋ በዙሪያ ካለው ተጽዕኖ ከሚያመጣብ ነገር ያለውን ነገር ሁሉ ታየዋለህ። በርን ስትከፍት ይታያል። በቃ እዚሁ ጋር ነው ልብ የሚሆን። መስኮት ስትከፍት ሰማይ ነው የሚታየው። ልክ ጸሎትም አምልኮም የሚባለው ነገር እዚህ ጋር በርን ዝጋ ማለት እዚህ ባለው ነገር ተጽዕኖ ስር እንትናት እዚህ ቆሙ፣ ከዛ እንቆማለን። እስቲ አወዛውዙ ሸሚዛችሁን። እስካሁን እዚሁ ነው በቃ ማለት። እስቲ አሁን ደግሞ ወደ ግራና ዙረው። እስካሁን መቅደስ ውስጥ አልገባም። ሰውየው ነው control እያደረገ ያለው። እዚህ ያለው ነገር ነው control እያደረገ ያለው። Choir ኡ ሲያጦዘው ከጦዝክ፣ choir ኡ ደግሞ መዝሙር እምቢ የሚለው ቀን አለና እምቢ ሲለው አንተ ዛሬ ሰማዩ ታስሯል ነው ምንድን የምትሉት? ሰማዩ ተዘግቷል፣ ዝግ ሰማይ ነው። እንደዚህ አይነት ደግሞ ግራ ይገባ አይጠፋም ወገኖቼ። ሰማዩ ዝግ ነው እናስከፍት ይላል። እሱ ቃል ያለው ሕዝቅኤል ላይ ነው፣ ብሉይ ኪዳን ውስጥ ነው። ብሉይ ኪዳን ውስጥ ነው። ያ እውነት ነው። ያኔ መስዋዕቱ ሰማይን መክፈት አልቻለም፣ ዝግ ነው። በአዲስ ኪዳን ኢየሱስ ሁለቴ ነው የቀደደው። ሲመጣ አንዴ ቀደደው፣ ሲመለስ ቀደደው። ሲመለስ እንደውም አብረን ነው የሄድነው አይደል እንዴ? ከእርሱ ጋር አስነሳን፣ ከእርሱም ጋር ወስዶ በቀኙ አስቀመጠ። ታዲያ ማን ላይ ምኑ ጋር ነው ሰማዩ የሚዘጋው? እስቲ ሰማይ እያስከፈትን እንጸልያለን። እያስከፈትን ትምህርቱ ነው ሼን የሚያናግረኝ የሚያኮረፋችሁ ምንድን ነው ምናምን ወደ ገደለው ግባ የገደለው ነው።
የገደለውን ነው ማወራው። በአዲስ ኪዳን ዝግ ሰማይ ክፍት ሰማይ ብሎ ነገር የለው። ሰማይማ ምን አለው? መጽሐፍ ምን ይላል? በክርስቶስ ኢየሱስ ሆናችሁ፣ in him, in Christ ሆናችሁ፣ ውስጡ ገብታችሁ፣ ሰማይማ እዚህ ነው። ከኃይላት፣ ከከፍታ፣ ከልዩ ፍጥረት፣ ከመላእክት ምናምን፣ ከኃይላት፣ ከስልጣናት፣ ከጌቶች ሁሉ በላይ ሆናችሁ በእርሱ ተሞልታችኋል። በቀኙ አስቀመጠን ማለት አብ አለ እኔ ያለው አይደል? በቀኙ አይደል የተቀመጡ? እሺ፣ ሰይጣን መሀል ላይ ይገባል አይገባም? አይገባም? ይገባል። በቀኙ ተቀምጠናል። ጥቅሱ ልክ ነው። በመንፈስ ዓለም ላይ ይሄ እውነት ነው አይደል? እሺ ወገኖቼ፣ በአማርኛ አስጸልዩ። በአማርኛ ሰይጣን ይሰማዋል፣ ይሰማና ይዘጋዋል፣ ይዘጋዋል። እና በልሳን ሸውደ ግባ። በልሳን ጀምር፣ በልሳን ጀምር። ራባሱ ሻንዲ ይረባ ገለመና ሰይጣን አይሰማም አሉ። እኔ ጥያቄ ምኑን ነው የሚዘጋው? በአማርኛ አወራው። እሺ፣ እና ምኑን ነው የሚዘጋው? በእኔና በእግዚአብሔር መካከል ዘጊ እንዴት ሊሆን ቻለ? እኔ የት ነኝ ያለሁት በአምልኮ ሰዓት? ሰይጣን እዛ መቅደሱ ውስጥ መግባት ይችላል እንዴ? እኮ መሬት ላይ እስራኤልን ተጫወተባቸው። መሬት ላይ ነው መቅደሱ። በአዲስ ኪዳን የምትሻል መቅደስ መጥታለች። በማን እጅ የተተከለች? በጌታ፣ ለአሮናውያን ያልሆነች። ወደዚያች በመንፈስና በእውነት ሆነን እንገባለን። እዛ ሰይጣን ምን አመጣው? ምንድን ነው የወሰደው? አያችሁ፣ ሰይጣን መሀል ላይ ይገባል ምናምን የሚለው የጴንጤ ተረት የተጀመረው መሬት ላይ ስለምናመልክ፣ እኛ እዚህ ነን፣ እግዚአብሔር የሆነ ቦታ ነው ያለው። በዚህ መሀል ላይ ስንት ጂኒ አለ። ስለዚህ ሳስከፍት ምናምን አንተ የት ነው ያለው? ቆይ እኔ የምላችሁ ሰፈር ያሉት አጋንንቶች ናቸው። ሰፈር ያሉት ከሰው የሚወጡት ምናምን አጋንንቶች ናቸው። የአጋንንቶች አለቃ ዋናው ማን ነው? ሰይጣን ይባላል። እሱ singular ነው፣ አንድ ነው። የት ነው? የአየር ላይ አለቃ ነው ሰይጣን። እዛ ነው፣ እዛ። ይሄ አጋንንት ነው የሚወጣው፣ ሰይጣን አይደለም። ሰይጣን አንድ ነው፣ አጋንንት ብዙ ናቸው። አለቃቸው ወይም ሰይጣን ወይም ዲያብሎስ የሚባለው አየሩ ላይ አለ። እኛን መጽሐፍ እንደዚህ ይለናል። የሰላም አምላክ ፈጥኖ አጋንንትን ነው ሰይጣንን ከምናችሁ በታች፣ ከጭንቅላታችሁ በላይ ነው ከእግራችሁ በታች ምን ያደርገዋል? ይቀጣ። Okay፣ እናንተ የት ናችሁ ማለት እሱ አየር ላይ ነው። የሰላም አምላክ ከእግራችሁ በታች ነው ሰይጣንን የሚያደርገው። የት ናችሁ ማለት ነው እናንተ? አቤት፣ በአብ ቀኝ። ታዲያ ምንድን ነው የሁሉ መደናበር ማለት ነው? ለምሳሌ አጋንንት ከሆነ ሰው ሲወጣ እንዲህ ተንጠራርቶ የሚል ሰው በቴስታ ሊመታው። Okay፣ የት ነን ያለነው? እላይ ነን አይደል ያለነው? ዋናው ይሄ የሚጫጫው አይደለም፣ የነሱ ዋናው ኃይል አከፋፋዩ ይሄ እንደ ዋናው ዋናው አመንጭው አየር ላይ ነው ያለው። Okay፣ አንተ የት ነው ያለው? አቤት፣ ሰይጣንን ያንን ሰታን እሱን ከእግራችሁ በታች ይቀጠቅጠዋል። እዚህ ሰፈር ያለ በጠላት ኃይሉ ላይ ስልጣን ሰጥቻቸዋል። እባቡና ጊንጡ ምን ታረጉ ዘንድ እኮ። ታዲያ ምንድን ነው ወደ ላይ ቀና የምትሉት? ያኛው የሚለው ከእግራችሁ በታች ነው። ሉቃስ የሚለው ትረግጡት ዘንድ ነው። ቁልቁል ማየት ሲገባ እንዴት ነው በቃ አየሩን ሁሉ የያዛችሁ? አይ ጥቅሱን ነው የምፈልገው። በአየር ላይ ካሉ አለቆች ጋር የምትዋጋው መሬት ላይ ሆነ ነው በቀኙ ሆነ ነው? መሬት ላይ ከሆነ ይፈጫሃል፣ አትችለውም። እግዚአብሔር ቀኝ ነን፣ በስልጣኑ ቀኝ ነን። ይሄ ንስር የሚባለው ለምሳሌ ያው እኛ በንስር ተመስለናል። በእግዚአብሔር የሚተማመኑ እንደ ንስር ናቸው፣ ኃይላቸውን ያድሳሉ። በንስር ተመስለ ሰይጣን በእባብ ተመስሏል አይደለ? ይሄ ንስር የሚባለው በራሪ እንስሳ ይመጣና እባቡን ይዘዋል። ይዞት መሬት ላይ ከቆየ ግብግብ ነው። እግሩን ይጠልፈዋል። የንስሩን ሊነክሰው ይፈልጋል፣ ሊነድፈው ይችላል። ከነደፈው ይሞታል። ስለዚህ እንደያዘው ወዴት ነው ይዞት የሚሄደው? ወደ ላይ ይወጣል። That means ልክ ground ኡን ሲያስለቅቀው መዋጋት አይችልም። እባቡ ምንም ምንም ተነስቶ የሚያጠቃበት ground ያጣል። በቃ አየር ላይ ይዞት ይዝናናበታል። እዛው ያለ ጭንቅላቱን ቦጥቦጦ ይገለዋል። አየህ፣ ንስሩ ቦታውን ሲይዝ እባቡ አቅም ያጣል። ግን በእባቡ level ወርደህ እንትን ከሆነ ይነክሳል።
የአብዛኛው ሰው ለዛ ነው ስም በኢየሱስ ስም ቡዳ መንፈስ እንትን መንፈስ እንትን የምትወጡ በሰፈሬ በአካባቢ እትዬ እንትና ሱቅ ጋር ብዙ ጊዜ የምትዋጋ የት ሆነህ ስትዋጋ ነው? ከባቡ ጋር ወርደ እዛው መሬት ላይ ክስክስ ስትጀምር ከፍ በል። ሌላ አንድ አባባል አለ። ድሮ ያው ፈረንጅ እንትን አለው አይደል? ፈረንጅ የግል plane አለው እና ፈረንጁ አባትየው ልጁን ይዞ በአንድ plane ሲሄዱ እባብ ለካ plane ውስጥ ገብቷል። የሆነ እባብ ሌሊቱን እዛ አድሮላል። ከዛ በኋላ እየበረሩ እያለ እባቡ መንቀሳቀስ ጀመር። ልጁ አባቴ እባቡ አለ። ምንድን የምታደርገው? ዘለህ ትወርዳለህ ትወርዳለህ። ከእባቡ ጋር fight ለማድረግ የሚሻለው መውረድ ነው። ትወርዳለህ። ምንድን የሚሻለው ትከሰከስ። አባትየው ዘና አለ፣ አትጨናነቅ አለው። Altitude ኣችንን ምንድን ነው? ከፍታችንን እንጨምራለን። የሆነ ከፍታ ጋር ስትደርስ እባብ መተንፈስ የማይችልበት ቦታ አለ። እባብ መታገል የማይችልበት ቦታ አለ። Unconscious የሚሆንበት ቦታ አለ። ስለዚህ የ plane ኑን ከፍታ መጨመር ጭው ብሎ ሲሄድ፣ ምክንያቱም የሰውየው ምናምን ይሄ አይሮፕላን ውስጥ መተንፈሻ ምናምን አለ። እሱን አድርገህ በጣም መውጣት ነው። ስትወጣ እባቡ unconscious ይሆናል። መታገል አይችልም፣ አቅም የለው እንጂ እዛ ውስጥ ሆነ አይሮፕላን እያበረርክ በለው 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 ተረባረብ ካልክ ትከሰከሳለህ። አውሬውን የምንዋጋው በእግዚአብሔር ቃል ጥበብ ነው እንጂ በፍርሃት መንፈስ ሆነን በመወናጨፍ አይደለም። ቦታን ማወቅ፣ position ን ማወቅ፣ አለመደናገጥ። ጠንቋይ ጎረቤት የገባ በዚህ አራተኛው ቤት ከገባ ጀምሮ ልጄ ያመዋል፣ እኔ ላይ በታች ይለኛል። የቱ ጋር ጠንቋይ አራት ቤት። እኔ ይህንን ምላችሁ ያለ ሰው ስላለኝ ጓደኛዬ አንድ ብሎኝ እና ልንጠይቀው ስንሄድ በቃ ልጄም ያመዋል። በምን ምክንያት? ከዚህ አራተኛ መደዳ ጠንቋይ ጠንቋይ ተከራይቶ ገባል። እኔና ባለቤቴ የተያየን የጴንጤ ነገር ይኸው ነው። እኔ እዛ ጋር ስኖር ማን ነበር ላይ በሌ ታች በሌ ሊይዘው የሚገባው? አቤት ማን ነው? ጠንቋዩ ነው መታመም ያለበት። እንዴት እኔ እታመማለሁ ጠንቋይ ሲገባ? መጽሐፌ የሚለው እናንተ ብርሃን ናችሁ ይላል። ብርሃን በጨለማ ላይ ይበራል፣ ጨለማም ብርሃንን አላሸንፈውም ነው። እኔ ማውቀው ይህንን ነው። ራስ ጠንቋይ እንደገባኛ ጎረቤት አራተኛው ግቢ ጠንቋይ እንደገባ ራስ ምታት ቢያመኝስ? ይመመኛ ባይገባም አሞኝ አያውቅም። ያማል አያምም። ግን ምንድን ነው በአፍ ቃል ትጠመ በቃ እሱ ነው። ከዛ አንተ ቢጤ ደግሞ ፓስተር ይመጣል ወይም ወንጌላዊ ወይም ነቢይ ትጋብዛለህ ቤት። ፓስተር የዚህ ጋር አራተኛ ከገባ በኋላ በቃ ራሴን ያመኛል። አዎ አሰራር ነው የእሱ ነው ሲል እውነት ነው እውነት ነው በቃ ራሱ ነው። እስኪ በዓለም ላይ ካለው በል በእኔ ያለው ይበልጣል። ለምን መሰላችሁ እንደዛ የወረድ ነው? የተሻለ ነገር መጥቷል። የተሻለ አሰራር መጥቷል። 2000 ዓመቱ ብዙ ሰው ግን እየተጠቀመ አይደለም። ዛሬ ለምሳሌ ጠዋት ላይ ብዙ ብልጥ ክርስቲያኖች አሜሪካ፣ አፍሪካ፣ ኤሽያ ምናምን ሆነው እዛ መቅደስ ውስጥ ገብተዋል። ዛሬ ዛሬ ብዙ ክርስቲያኖች እዛ ገብተው አምልኮ ወጥተዋል። አንዳንዶች ደግሞ እዚሁ መሬት ላይ ነበሩ እያመለኩ። ታያታለህ፣ ያችኛዋን ያችን ልጅ ታያታለህ፣ ስትወጣ እናናግራታለን። You know የት ነው ያለው? የት ነው ያለው? አቤት ሳይገባ እዚሁ ቆይቶ የሄደ ሰው አለ። Look ማይገባ መዓት ማት ክርስቲያን አለ። አስመላኪዎች ነግሬያቸዋለሁ። እዛ ካልገቡ ምን ይሆናሉ ብያለሁ። እዚህ ጋር የሚያመልኩት የሚያስመልኩ ካሉ፣ የሚያስመልክ የሚለው ቃል ደስ አይለኝም። እንዴት ያስመልካሉ? ማምለክ ነው ያለባቸው። ይሁንና የሚያመልኩ ወንድሞች እናቶች እዛ ካልገቡ በእኛ ሁኔታ ይያዛሉ። በእኛ እዛ ያልገባ ሰው የተሻለችቱ መቅደስ ጥቅሱን አንበናል አይደል? በእጆች ያልተሰራች በጌታ የተተከለች መቅደስ ነች። ወደዛ ለመግባት ድፍረት አለን። እሷ በሰው የተተከለች አይደለችም። ኢየሱስ የመቅደስና የዛች እውነተኛይቱ ድንኳን አገልጋይ ነው። ካስተማርናችሁ ዋናው ትምህርት ይሄ ነው። የተሻለች መቅደስ መጥታለች። ስለዚህ ንግባ፣ በመንፈስ እናምልክ፣ በመንፈስ እንጸልይ። ግን እዛ ጋር ካልገባ እዚህ ባለው ሁኔታ ነው የምትያዘው። በርህን ካልዘጋ፣ መስኮትን ካልከፈት እዚህ ባለው ሁኔታ ትያዛል። Choir እንኳን ይሳሳታል። እያስመለኩ እያሉ አላልኳቸው? እያስመለኩ እያስመለኩ እያለ የሆነች ቁጥር ሲሉ ህዝቡ እሷ ቁጥር ላይ ሲል ኳይሩ እሷን ቁጥር ይደግማታል። አይደግማትም? ለምንድን ነው የደገሙት? ቁጥሯን ይደግሟታል። ለምን ሲባል ህዝቡ ደስ ብሎታል በዚህ ቁጥር። That means እዚህ ጋር control ተደርገዋል። ትያዛለህ ማለት ነው። እዛ ግቢ እያለን አንድ ወንድሜ ፕሮግራም ቀድመው እየመጡ ይመሩ ነበር። ትዝ ይላችሁ፣ ጸሎት ቀድመው እየመጡ ይመራሉ። እኔ ከማስተማር በፊት። በስንተኛው ቀን ቤቴ መጣ። አኩርፎ ነው የመጣው። እኔ ሁለተኛ ፕሮግራም አልመራም፣ አልጸልይም ወጥቼ። ለምን? እና እኔ ስጸልይ ሰው ፍጥጥ ብሎ ነው የሚያየው። ከዛ አንተ ለምን አየሃቸው አልኩት። የዚህ ወንድም ችግሩ ምንድን ነው? እሱም አልገባም። ስላልገባ ሰው እንዴት ይግባ? ስለዚህ እየተፋጠጡ እንዲህ ያልገባ ሰው ወደ ሌላ ነገር ይገባ፣ ወደ መናደድ። ባካችሁ አሜን በሉ። Okay፣ መቅደሷ ተከፍታለች። እዚህ ምን ትሰራለህ? ሰው አሜን ማለቱን አለማለቱን ቤት ሰማ። በርህን ለምን አልዘጋህም ሰው ላይ? እኔን አትዩ የሚልም አለ እየመራ። ወገኖቼ እኔን አትመልከቱ። እኔ የሚወዛወዝ ሸምበቆ ነኝ። እኔን ስለምን ታያላችሁ? ጌታን እያያችሁ ባካችሁ ሁላችሁም ወደዚህ አትመልከቱ፣ ወደዚህ አትዩ። That means አንተም እያያቸው ነው በመሃል። Okay፣ የተሻለች ምን መታለች? መቅደስ። የት ነች እሷ? በሰማይ። ስንት ሰዓት ክፍት ነች? 24 ሰዓት። ማን ነው የሚያገለግለው? ጌታ ኢየሱስ ክርስቶስ። 24 ሰዓት ሊቀ ካህናቱ አይደክመውም። አንተን ሊያገለግል ቆሟል። መጸለይ ስትፈልግ ግባ፣ ማምለክ ስትፈልግ ግባ። ክፍት ነው። እዚህ መሬት ላይ ባለው ነገር ልብህ አይያዝ። ቆርቆሮ ቤት መሰብሰብ መብት ነው። እንደ ኤፌሶን ቤተክርስቲያን የመንግስት ትምህርት ቤትም ተሰብሰብ፣ እንደ ፊልጵስዩስ ቤተክርስቲያን ወንዝ ዳርም ሄደህ ተሰብሰብ። ልክ ጸሎት ወይም አምልኮ ሲጀምሩ ፊልጵስዩስም ከወንዝ ዳር ኤፌሶንም ከጢራኖስ ትምህርት ቤት ሆነው እዛ ነው የሚገቡት፣ ሊቀ ካህናቱ ባለበት። እኛ ግን እዚሁ ነን። እነ ጴጥሮስ እዛ መግባት ስለማይችሉ ኢየሱስን እንዲህ አሉት፣ ጌታ ሆይ አሉት፣ ይሄ ቤቱ መቅደሱ አያምርም? እንዴት በሚያምር ድንጋይ ነው የተሰራው። ኢየሱስ ምን አለ? ድንጋይ በድንጋይ ላይ ነው የሚፈርሰው፣ ባካችሁ አለ። ምን ነው ሲባል እሱ የሚያየው መቅደስ አለ። ይህን ሄሮድስ ነው የሰራላችሁ፣ በእኔ እጅ የተተከለች አለች። 24 ሰዓት ክፍት ነች።
ኪዳን፣ አዲስ ኪዳን፣ አዲስ ኪዳን፣ አዲስ ኪዳን፣ ሰውን በጸጋ ለማዳን ከላይ ከእግዚአብሔር ተሰጠ። ሕግ በሲና ተሰጠ፣ ተራራው ጨሰ ተናወጠ። ጸጋ ግን ወረደ ጎልጎታ፣ ዲያብሎስ ተመታ። ጸጋ ግን ወረደ ጎልጎታ፣ የሰው ልጅ ተፈታ። አዲስ ኪዳን፣ አዲስ ኪዳን፣ አዲስ ኪዳን፣ አዲስ ኪዳን፣ ሰውን ከኃጢአት ለማዳን ከላይ ከአርያም ተሰጠ። ሙሴ ሕግን አስተማረ፣ እስራኤልን በዚያ ኖረ። ጸጋና እውነት በኢየሱስ በሰላም ንጉሥ፣ ጸጋና እውነት በጌታ በማይረታ።